በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ሶስትነትን ለማስረዳት በስም በአካል በግብር በኩነት ሶስት ብዬ፣ በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮን በማሳለፍ በባህሪ በሕልውና በፈቃድ በመሳሰሉት ሁሉ አንድ አምላክ እግዚአብሔር ብዬ የእኛ ኢየሱስና የሌሎች በሚል ኃይለ ቃል ተከታታይ የወንጌልን ትምህርት አስተምራለሁ። በመላው ዓለም የምትገኙ በክርስቶስ ክርስቲያን፣ በወልድ ውሉድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት በሁላችሁ ላይ አድሮ ይኑር፣ በሁላችን ላይ አድሮ ይኑር። የቅድስተ ቅዱሳን ድንግል ማርያም አማላጅነቷ፣ የቅዱሳን እሳታውያን መላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን፣ የደጋግ እናቶቻችን በረከት ረድኤታቸው በሁላችን ላይ አድሮ ይኑርልን። የሰራዊት ጌታ እግዚአብሔር ፈቅዶ በተከታታይ የምንማርበት የትምህርታችን ርዕስ ቀድሜ እንደገለጽኩት የእኛ ኢየሱስና የሌሎች በሚል ይሆናል። በሌሎች አርእስቶች የሚሰጠው ትምህርት እንዳለ ሆኖ ይሄ ደግሞ ሁል ጊዜ በወንጌል መሰረታዊ የሆነው የኢየሱስ ክርስቶስን ማንነት የምንረዳበት ሰዓት ይሆናል። ጊዜውን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለዛሬ በማቴዎስ ወንጌል ምዕራፍ 24 ቁጥር 4 እና ቁጥር 5 ላይ ያለውን ቃል ከሌሎች የመጽሐፍ ቅዱስ ክፍሎች ጋር አብረን እንመልከት። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። እግዚአብሔር በረድኤት በቸርነት ከሁላችን ጋር ይሁንልን። አሁን የምትመለከቱት ጥቅስ የማቴዎስ ወንጌል ምዕራፍ 24 ከቁጥር 4 እስከ 5 ያለው ቃል ነው። እንዲህ ይላል። ኢየሱስ መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። እንደምታዩት ይህን ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የተናገረው ደቀ መዛሙርቱ በደብረ ዘይት ተቀምጦ ሳለ ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱስ ምንድን ነው? ባሉት ጊዜ የተናገረው ቃል ነው። አሁን ያለንበት ዘመን የመጨረሻው ዘመን ተብሎ ይጠራል። ስለዚህም በዚህ ዘመን ብዙዎች ሐሰተኞች እንደሚበዙ፣ ከሃዲያን መናፍቃን እንደሚበዙ የእግዚአብሔር ቃል ተናግሯል።
ስለዚህም እያያችሁት ያለው ይህ ቃል የሚነግረን በወንጌል በማቴዎስ 24 ቁጥር 4 እና ቁጥር 5 ተጽፎ ያለው ስለ እውነተኛው ኢየሱስና ስለ ሐሰተኞች ኢየሱስ ይነግራችኋል። ለዚህ ነው የእኛ ኢየሱስና የሌሎች ያልኳችሁ። በዚህ ቃል መሰረት የእኛ ኢየሱስ እንዲህ ብሎ ያስተምረናል። ማንም እንዳያስታችሁ ተጠንቀቁ ይለናል። የእኛ ኢየሱስ፣ እውነተኛው ኢየሱስ፣ ከሦስቱ አካላት አንዱ የሆነው ኢየሱስ፣ ከአብ ከወልድ ከመንፈስ ቅዱስ፣ ድኅረ ዓለም ከቅድስተ ቅዱሳን ከድንግል ማርያም የተወለደው ወልድ፣ እሷም ስሙን ኢየሱስ ብላ የጠራችው እርሱ የእኛ ኢየሱስ፣ የአብ ልጅ የድንግል ልጅ፣ ቅድመ ዓለም ያለ እናት ከአብ የተወለደ፣ ድኅረ ዓለም ከእናት ከድንግል ማርያም ያለ አባት የተወለደ የእኛ ኢየሱስ፣ አምላክ የሆነው ኢየሱስ፣ ፈጣሪ የሆነው ኢየሱስ፣ እሱ ምን አለን? ደቀ መዛሙርቱ ተሰብስበው ንገረን ባሉት ሰዓት ኢየሱስ መልሶ እንዲህ አላቸው። አሁን የሚናገረው የእኛ ኢየሱስ ነው። ማንም እንዳያስታችሁ ተጠንቀቁ አለ። ማን ይህንን የሚለው? የእኛ ኢየሱስ ነው። የሌሎቹስ ኢየሱስ? ራሱ እውነተኛው ኢየሱስ እንዲህ ይለናል። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። እዚህ ጋር የምታዩት ሐሰተኛው ኢየሱስ አለ፣ እኔ ክርስቶስ ነኝ ብሎ የሚመጣ። ስለዚህ የሌሎች ኢየሱስ ይህ ሐሰተኛው ኢየሱስ ነው። የእግዚአብሔር ቃል ሁሉንም ነገር በግልጽ ይነግረናል። ብዙዎች ሐሰተኞች እንደሚነሱ፣ ብዙ ሐሰተኞች ነቢያት እንደሚነሱ፣ ብዙዎች ሐሰተኞች ሐዋርያት ነን የሚሉ እንደሚነሱ ሁሉ ይነግረናል። በዚህ ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት እንደሚነሱ፣ ቢቻላቸው የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ እንደሚያሳዩ ይናገራል። አሁን የምትመለከቱት የእግዚአብሔር ቃል በማቴዎስ 24 ቁጥር 24 ላይ ያለው ነው። ምን ይላል? ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ ይላል። ይሄ ቃል የሚያሳየን ሐሰተኞች ክርስቶሶች እንደሚመጡ፣ ሐሰተኞች ነቢያት እንደሚመጡ እንዳለ፣ ይሄም ቃል የኛ የአምላካችን የኢየሱስ ክርስቶስ ቃል ነው። ብዙዎች በስሙ ይመጣሉ። ስለዚህ የሌሎች ክርስቶስ፣ የሌሎች ኢየሱስ ከኛ ኢየሱስ የተለየ መሆኑን ትገነዘባላችሁ። ይህም ተቃዋሚው የተባለው ሐሰተኛው ኢየሱስ ወይም ሐሳዌ መሲህ፣ ሐሰተኛው መሲህ፣ ሐሳዌ ክርስቶስ፣ ሐሰተኛው ክርስቶስ እንደሆነ እንድታውቁት ቅዱስ ዮሐንስ ወንጌላዊ ይነግረናል። ቅዱስ ዮሐንስ ወንጌላዊ በመልእክቱ አንደኛ ዮሐንስ ምዕራፍ 2 ቁጥር 18 ላይ እንዲህ ይላል፣ ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ ጌታችን አምላካችን ኢየሱስ ክርስቶስ ይህንን ነግሮናልና አሁንም ቅዱስ ዮሐንስ ወንጌላዊ የሚነግረን ይሄንኑ ነው። ልጆች ሆይ መጨረሻው ሰዓት ነው። የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። የተከበራችሁ ክርስቲያኖች፣ እንግዲህ የእኛ ኢየሱስና የሌሎች ኢየሱስ ልዩነት አለው። የእኛ ክርስቶስና የሌሎች ክርስቶስ ልዩነት አለው። የእኛ መሲህና የሌሎች መሲህ ልዩነት አለው። ለዛሬ ይህን የተመለከትነውን ሶስቱን የመጽሐፍ ቅዱስ ክፍሎች ስታዩ እውነተኛው ኢየሱስ የነገረን ሐሰተኛ ኢየሱሶች እንደሚመጡ ነው። ሐሰተኛ ክርስቶሶች እንደሚመጡ ነው። ሐሰተኛ መሲሆች እንደሚመጡ ነው። ሐሰተኛ ነቢያትም እንደሚመጡ ነው። ሐሰተኛ ሐዋርያትም እንደሚመጡ ነው። ኦርቶዶክሳውያን፣ የእናንተ እምነት ዛሬ የመጣ አይደለም። የእናንተ እምነት የጸና እምነት ነው። የእናንተ እምነት በእውነተኛው ኢየሱስ የተመሰረተ ነው። ዛሬ ግን የመጨረሻው ሰዓት በተባለው በዚህ ርኩሰት በበዛበት፣ ምንፍቅና በበዛበት፣ ሰዶማውያን በሰለጠኑበት፣ ገሞራውያን በነገሱበት፣ ምንፍቅናና ክደት የሰው ልጆችን ከእግዚአብሔር ባራቀበት፣ ሰዎች ከአጋንንት ጋር ቃል ኪዳን ባደረጉበት፣ ጽዋ በጠጡበት በዚህ ዘመን እናንተን እግዚአብሔር ከጨለማ አውጥቶ ወደሚደነቅ ብርሃን እንደጠራችሁ የኦርቶዶክስ ክርስቲያኖች ይሄን ልታውቁት ይገባል። የእናንተ ኢየሱስ ልዩ ነው። እሱ ሰማይን የዘረጋው ነው። የእናንተ ኢየሱስ ልዩ ነው። እሱ ምድርን የመሰረተው ነው። የእናንተ ኢየሱስ ልዩ ነው። በቀን ጨረቃን ያደረገው ነው። የእናንተ ኢየሱስ ልዩ ነው። በሌሊት ከዋክብትን ያደረገው ነው። የእናንተ ኢየሱስ ድንቅ ነው። እሱ ግሩም ነው። አምላክ ነው። የዘላለም አምላክ ነው። ንጉሥ ነው። የነገስታት ንጉሥ ነው። ጌታ ነው። የጌቶች ጌታ ነው። የኦርቶዶክስ ኢየሱስ እነሆ እርሱ አምላክ ነው። የሌሎቹ ግን አማላጅ ነው። የሌሎቹ ግን ነቢይ ነው። የሌሎቹ ግን እንደ ሰው የሚቆጠር ነው። ለስም አጠራሩ ክብር ምስጋና ይግባውና ከመጨረሻው ሰዓት ርኩሰት ታመልጡ ዘንድ እናንተ ክርስቲያኖች ይነግራችኋል። ይህን ትምህርት በሌላ እምነት ሆናችሁ የምትሰሙም ካላችሁ የማምለጫችሁ ሰዓት ዛሬ ናት። የመዳን ቀን ዛሬ ናት። የመፈወስ ቀን ዛሬ ናት። በተለያየ ርኩሰት ተይዛችሁ፣ በጥንቁልና መንፈስ ተይዛችሁ፣ በክደት መንፈስ ታስራችሁ፣ በዲያብሎስ ስብከት ተጠምዳችሁ አምላክ የሆነውን ፈጣሪ የሆነውን በቀራንዮ አደባባይ ላይ ደሙን ያፈሰሰውን ታላቁን ንጉሥ ክዳችሁ ተሸፋፍናችሁ ወደ ሲኦልና ወደ እሳቱ ከምትወርዱ ይልቅ ከሐሰተኞች ነቢያት ከሐሰተኞች ሐዋርያት ተጠብቃችሁ ከሐሰተኛው ኢየሱስ ከሱ ተጠብቃችሁ እውነተኛውን ያዳናችሁን አምላካችሁን ኢየሱስ ታገኙት ዘንድ ዛሬ ወደ ቅድስቲቱ ወደ ቀናችቱ ወደ መልካሚቱ መንገድ ውጡ ብሎ ነቢዩ ኤርምያስ እንደተናገረ ወደዚች ቅድስት ቤተ ክርስቲያን ትመጡ ዘንድ የእግዚአብሔር ጥሪው ነው። የመጨረሻው ሰዓት ነው። የኢየሱስ ተቃዋሚው መጥቷል። Antichrist፣ ሐሳዌ መሲህ፣ ሐሰተኛው ክርስቶስ፣ ሐሰተኛው ኢየሱስ። የኛ ኢየሱስ ግን እሱ እውነተኛው ሰማይና ምድርን የፈጠረው የሚታይና የማይታየውን ሁሉ የፈጠረ ኃያል አምላክ ነው። ስለዚህ ራሱ እንደነገረን ከዛሬ ጥቅሶች እንደተመለከታችሁት ሐሰተኞች ክርስቶሶችና ሐሰተኞች ኢየሱሶች ይመጣሉ። የኔና የእናንተ ኢየሱስ አይለወጥም፣ አይቀየርም። በሚቀጥለው እሱ እንመለከታለን። የእኛ ኢየሱስና የሌሎች። የእኛ ኢየሱስ እንዲህ አለን፣ በመጨረሻው ዘመን ሐሰተኛ ኢየሱስ ይመጣል አለን። ብዙዎች ይከተሉታል አለ። ተከታዮቹም ድንቅ ድንቅ ነገር ያደርጋሉ አለ። እግዚአብሔር ከዛ ያውጣችሁ፣ ከሚያስፈራ ነገር ይሰውራችሁ፣ ከጨለማ አበጋዛት ሁሉ እግዚአብሔር እናንተን ከለላ ሆኖ ያድናችሁ። ዘመኑ ክፉ ነው ክርስቲያኖች፣ ዘመኑ እጅግ በኃጢአት የላሸቀ ነው። ኦርቶዶክሳውያን፣ ይህ ዘመን የተነገረለት ትንቢቱ ሁሉ የተነገረው የተፈጸመበት ዘመን ነው። የተቆጠረው ሱባኤ ሁሉ ስለዚህ ዘመን ተናግሯል።
የመጨረሻው ዘመን ነው። እውነተኛውን አምላክ ኢየሱስን አምልካችሁ ከሐሰተኞች ከሚያባብሉ ሰዎች ተጠብቃችሁ ከዲያብሎስ ጋር እነሆ ቃል ኪዳንን ካደረጉ ጋር አብራችሁ እንዳትጠፉ ንውጡ፣ ወደ እውነተኛው መንገድም ቅረቡ። መድኃኒታችን ኢየሱስ ክርስቶስ ዓለምን ሁሉ ያዳነው የእኛ ኢየሱስ እሱ ፈጣሪ ነው። የሌሎች ኢየሱስ ይሄኛው እውነተኛውን ኢየሱስ ይቃወማል። እናንተ ግን በእምነት ጽኑ፣ ከክፉም ነገር ተሰወሩ፣ በንስሐ ሕይወት ታጠቡ። ለዚህም እውነተኛውና የሁላችን አዳኝ ኢየሱስ ክርስቶስ በረድኤቱ አይለያችሁ። የእናቱ የድንግል ማርያም ምልጃ ከሁላችን ጋር ይሁን። የመላእክት ጥበቃ አይራቃችሁ። የቅዱሳኑ በረከት ሁሉ ይደርባችሁ። ስትወጡም ስትገቡም የልዑል እግዚአብሔር ክንዱ ጋሻ ይሁናችሁ፣ ቀኙ ከለላ ይሁናችሁ። የዶኪማስን ጓዳ ሙሉ ያደረገች በምልጃዋ ድንግል ማርያም ቤታችሁን ሙሉ ታድርግላችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ በመንፈሳዊ በረከት ይባርካችሁ፣ ይቀድሳችሁ። የአብርሃም፣ የይስሐቅ፣ የያዕቆብ፣ የዮሴፍ አምላክ ዘለዓለም ከእናንተ ጋር ይሁን። አሜን።